ከፈለግሽም የራስሽ ጉዳይሽ። ነገ ልጁን መተሽ ውሰጂ።
ግን ለምንድን ነው ነገሮቹ እንትን የምትያቸው? እሺ አብርሽን ተይውና ለምንድን ነው እኔን ማታምኚኝ?
ያን ያገናኘኝ ማንም ሰው የማያውቀው ነገር አለ ማለት ከኔ ጀርባ ያለ ሰው አለ። ገብቷል። ይሄንን ነገር ደግሞ እንዴት ብዬ ልነግርህ እንደምችል አላውቅም።
አሁን እየነገርኩሽ ያለው እውነቱን ከተናገርሽ ራስሽን ነጻ ታወጫለሽ። እውነቱን ማትናገሪ ከሆነ ግን አንቺም ጨምሮ ማትወጪ ውስጥ ትገቢያለሽ ማለት ነው።
ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁልኝ ወይን ያለው እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኒዓለም። የኔ ውዶች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። እንግዲህ ዛሬ በሁለት ሀሳብ ነው የመጣሁት። አንደኛ ስለ ፏድም እናወራለን። ትናንትና ምንም ያልተረዳችሁ ልጆች ስላላችሁ ለእናንተም ይነገራችኋል ማለት ነው። በመጀመሪያ ደረጃ የቪዲዮ like በማድረግ ቤተሰብ ሁኑ። የኔ ውዶች ስለምታደርጉኝ like፣ ለምትሰጡኝ ሀሳብ አስተያየት ከልብ አድርጌ አመሰግናለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ወደ ዋናው ሀሳቤ ስመለስ መጀመሪያ በአብርሽና በሩታ ነው። እስኪ ትላንትና በጣም ብዙዎቻችሁ ብዙ ሀሳብ ሰጥታችኋል። እዚህ ጋም ቡታጅራም ያለችው ሄርሚ ማለት ነው። እውነት ለመናገር ሄርሚ እንትን አትበይ አትዋሽ፣ ማርያምን እኔ ዛሬ አይቻታለሁ እግዚአብሔርን ያው ዛሬ መድኃኒዓለም ነው አይደለ? አይዋሽም። እኔ ማርያም ብዬ እንደማልዋሽ ታውቃላችሁ። እና ዛሬ አይቻታለሁ ታክሲ ውስጥ ማለት ነው። እና የቡቴ ልጅ ናት። So በቅርቡ እሷ ደግሞ ከአብርሽ ጋር ትመጣለች ማለት ነው። እና ስትመጣ የዛኔ እያት ማቃበጥ እኮ ናት። By the way እኔ አሁን ነው ቲክቶክ ከጀመረች በኋላ ነው እንትን ያወኳት። እና ያ ደግሞ ስልክ በስልክ በሚለው ነው እንትን ያለችኝ እና ቡቴ ናት። So አብርሽ ሌላ የራስሽ ጉዳይ ብለህ ወይስ ከዚች ጋር ልትቀጥል ነው ወይስ ሌላ ሴት ይዘህብን ልትመጣ ነው? ስለዚህ አንተም ሩታም ልትረዳት ይገባል። ምክንያቱም እንደዛ ሆና በእርግጥ ብዙ ለምናሃታል። እንደገናም ደግሞ ቲክቶክ ላይ የምናያቸው ነገሮች እውነት ለመናገር በጣም በጣም የሚደብሩ ማለት የሆነ የሚያስጠሉ በቃ ሩታ ተዘቅዝቃ ባህያ በምን አቀናብራችሁ እናንተ ግን እናንተ ሴቶች ነፍሳችሁ አይማርም። እውነት ለመናገር እነሱ ነገ ይታረቃሉ። ምክንያቱም የልጅ አባት ነው። እኔ መቅደስ ትላንትና እንደኔ ያሳቀችው ማን ነው? እና ስትንቀጠቀጥ እንዴ ምን እንደዚህ ያስደረጋች የተሰጠሽን ራሱ character እኮ እውነት ለመናገር መቅዲ፣ ያው አንቺ የቡታጅራ ልጅ ነሽ፣ አብርሽ ታውቂዋለሽ። አሁን እየሰራሽ ያለሽው ስራ ነው፣ ግን character ሽ ደስ አይልም። የምር እዚህ ስትመጪ እነግርሻለሁ፣ ግን ደስ አይልም character ሽ። በቃ የሆነ ቀየር ብታረጊ በቃ ምናምን እንዴ ሁሌ አንድ አይነት አይደብርም እንዴ? አንድ አይነት character ይደብራል። እና character ኡ ቀየር ብታደርጊ የሚል ሀሳብ አስተያየት ነው። ሌላው ደግሞ ደግ አደረገሽ ምናምን በምትገቡ ማለት ነው። ምሳሌ አብርሃም ጥሎ አይጥላትም ሩታ ነገ አብሮ ነው የሚሆኑት ምናምን this work በቃ ስራ አታውቁም። በአረብኛ እንገራችሁ هذا شغل مو يعني አረብኛው ሊጠፋብኝ እና ደግሞ እውነት መስሏችሁ የምታዩ ምናምን በቃ ልክ እንደ ስራ ብላችሁ እዩት። ከመሳደብ፣ ከመቦጨቅ፣ ከማስቦጨቅ ማለት ነው። እና እነሱም ነገ እግዚአብሔር ብሏቸው እና ደግሞ ሌላው ሰርግ አለ ቡታጅራ ምናምን ብያችሁ ነበረ በሩታና በአብርሽ ማለት ነው። አዎ ይሄ አይቀርም፣ ምክንያቱም ሰርጉን አይቀርም መቼም ማለት ነው። በቅርቡ ሰላም ይፈጥራሉ እንዳልኳችሁ ብዙ comment ኦች ስለደረሱኝ ስለነበረ ማለት ነው። ነገር ግን ሩታ የትላንትና የሰራሽው ትክክል አይደለም። እውነት ለመናገር አላምንግግም አይደለምም። እሷም እንደዛ ብላ እየነገረችሽ አይደለም ብለሽ እንትን ማለት አልነበረብሽም እውነት ለመናገር እና ስህተት አለ አንቺ ጋር። ምክንያቱም ለምን እንደማትቀበይ አላውቅም። ያንን ሀሳብ ብዙዎቹ ለአንቺ ጥሩ ቦታ ላይኖራቸው ይችላል። ነገር ግን ጥሩ ቦታ ያላቸው ሰዎች ምክር ለምን እንደማትሰሚ ይሄ አይገባኝም። የምሬን ነው የምላችሁና እናንተም ሄዱበት እስኪ commentator ኦች እስኪ ሄዱበትና የሩታ ትናንትና እንዴት አያችሁት? እኔ ትንሽ ደበረኝ። ትናንትና ደግሞ more በቃ አብርሽ የራስሽ ጉዳይ ብላ ሲሄድ ምናምን በቃ ያስጠላል እውነት ለመናገር። ሌላው በፍቅርና በፉአድ ነው እዛ ሆነ መናገር የምፈልገው። እኔ ፉአድን ስደቡት እርገጡት እያልኩኝ አይደለም። ለምን እውነት እውነቱን አያወራም? ለምን አያወራም? ليش ምንድን ነው አሁን? እሺ የፍቅር ዩቱብ ፍቅር ቲዩብ ብላችሁ ግቡ። አለ የለም አለ። ለምን ተሰረቀ ይላል። እናንተን ይዋሻችሁ፣ እኔ ግን ሊዋሸኝ አይችልም። ምክንያቱም ስለ ዩቱብ ስለማቅ ማለት ነው። እና ደግሞ ወደ እምነት የምትቀባጥሩ እናንተ፣ እኛ ጋር ኢትዮጵያ እንደዚህ አይነት ነገር አይሰራም። ሁሉም በአንድ ነው የሚታየው። እዛው ተብኳኩበት፣ እዛው በሃይማኖታችሁ እሱ እንደዚህ ስለሆነ ነው እንደዚህ፣ እዛው ተብኳኪ። እኔ አልሰማሽም። እሺ ለምን እንደው ታውቂያለሽ? እኛ ኢትዮጵያኖች እዚህ ኢትዮጵያ ምድር ላይ ያለነው እዛ ስደት ላይ ነው እዛ ጋር እንደዛ የምትቀባጥሩት እንጂ እኛ ኢትዮጵያ እንደዚህ አይነት ነገር አይሰራም። ገባሽ? ጀሚልን ተመልከች። ጀሚል ዩቱብ የከፈተለት ሙስሊም ነው አይደለም? ለሚ ናት፣ ክርስቲያን አይደለች? ግን ሙስሊም ስለሆነ ከፍ ማድረግ ስለማትችሉ ደደቦች ናችሁ እናንተ ደግሞ በእምነት በኩል የምትመጡ አልሰማችሁም። እኔ እያልኩ ያለሁት ምሳሌ የጠፋ ዩቱብ ወይም ደግሞ ዩቱብ የተዘጋ ዩቱብ ስሙን ስጽፉ ያ ስም አይኖርም። የአሁን የፍቅር ቻናል ዩቱብ ራሱ recommend እያደረገው ነው እንድታዩት ማለት ነው። ነገር ግን እሱ ምን አለ? ጠፋብኝ። እሺ ቢጠፋብህ ኢሜይሉን አታውቅም? እሺ በፓስፖርት በኮምፒውተር ይጥፋብህ፣ በኢሜይል በስልክ መግባት አትችልም? ፓስፖርት የለህም? Password የለህም? ለምንድን ነው ሰው የምንሸውደው? ለምን እንደዚህ አሁን ፍቅር እኔ ፍቅርም ትክክል ናት እያልኩኝ አይደለም። ውይ ልጃችንን አስመለጥን፣ እጃችን ላይ ገባች። እስከ ዛሬ እጅሽ ላይ አልነበረችም። የት ሄደሽ ነበረ? ዛሬ በጥቅም ስትጣይ ነው አንቺም እንደዚ ያለችው። እኔ የሁሉንም ነው የምነግረው፣ ግን ትናንትና ያልተዋጠልኝ ነገር ስለነበረ በዛ ሂጄበታለሁ። ገና የምሄድበት ነገር አለኝ። ገባችሁ? እናንተ ግን በቃ ወደ እስላም ምናምን የሆነ በቃ እናንተ ባለ ሃይማኖተኛ ሌላው ሃይማኖት የሌለው አድርጋችሁ በቃ ፉአድን ምናምን ለምን ይዋሻል ነው በቃ የኔ ለምን ይዋሻል? ዩቱብ የሌለው ወይም ደግሞ ስሙን ስትጽፉት ያ ዩቱብ አይወጣም። ዩቱብ ሲዘጋ ወይም ደግሞ ዩቱብ damage ሲያደርግባችሁ ወይም ደግሞ ተሰርቆ hack ሲደረግ በሌላ ስም ይቀየራል። የፍቅር ግን ዩቱብ አለ። ፍቅር ብላችሁ ስትጽፉ አለ። እናንተን ይፎግራችሁ፣ እኔን ሊፎግረኝ አይችልም። ለምን ዋሸህ ነው። እኔ እኮ እየሰደብኩ አይደለም። አንዳንድ እናንተም ጋጦጥ የሆናችሁ ፉአድን የምዘቀዝቁ ልጆች አላችሁ ቲክቶክ ላይ፣ አይመለከታችሁም። ስለሱ ይኑርም ምንም ይበል ይስራ ምንም በቃ የሆነ ዘቅዝቃችሁ ምናምን አንዱ የበላይ አንዱ የበታች ከፍ ዘቅ የምታደርጉ እናንተ ናችሁ ስህተተኛ በመጀመሪያ ደረጃ። በመቀጠል ደግሞ ሰምቼዋለሁ፣ አልሰማሽም ወይ ዩቱብ ምናምን ለእናንተ ነው የሸሸወደው። እኔ ሸውዳኝ ነው እንዴ? እናንተ ሸወዳችሁ። እኔ ግን ሊሸውደኝ አይችልም። ለምን ያ ዩቱብ ስሙ ጽፌ ስገባ አለ ዩቱቡ፣ ገባችሁ? ስለዚህ ባይኖር እሺ ላምነው እችላለሁ። ስለዚህ ዩቱቡ አለ እንዴ። ለምንድን ነው የማትረዱት? ለምንድን ነው ሁሉም ሰው በአንድ አይና የሆነ ጭፍና የአርጋችሁ የእንትን የምትሉት? ፍቅርንም ጥፋት አለባት፣ ድብን ያለ ጥፋት፣ እሱንም ድብን ያለ ውሸት አለበት። ሳህ ወለላ خلاص ፍቅርንም ትናንትና ልጄን እጄን አስገባሁ ምናምን ስትል እስከ ዛሬ እጅሽ ያላስገባሻት ዛሬ በጥቅም ስትጣይ ልጄን እጄን አስገባሁ አይሰራም፣ እኔ ጋ ማለት ነው። የምሬ ነው፣ አይሰራም። አድርሱልኝ እነዚህ ለእነዚህ ማለት ነው። ትላንትና በቸገረሽ ጊዜ እናቱ ላይ ጥለሽ ዛሬ ሲደላሽ ልጄ አያችሁ፣ ዓለም እንደዚህ ናት። ገና እንሄድበታለን። ገባችሁ አይደለ? እንጂ እናንተ እንደናንተ በሃይማኖት እንደዚህ ስለሆነ ምናምን ሁለቱም ጥፋተኛ ናቸው። ትላንት የፍቅርና የፉአድ እናት በችግር ስታሳድግ እናንተ income ሰርታችሁን ብታቀብሉም ነገር ግን ከአሯ ከምኗ ከምኗ ስትታመም ታማ ምናምን ያሳደገችልሽ እስከዛ አንድ ዓመት ከምናምን ድረስ የፉአድ እናት ናት። አንቺም ቢሆን እመኚ ልክ እንደተነጠቀ ምናምን አካብለሽ ስታወሪ እኔ ውሸቱ ነው። እኔ ውሸታችሁ ደግሞ እግዚአብሔርን አትበይ፣ የምር እግዚአብሔርን አትበይ። በሚዋሹ ሁላችሁም ውሸታሞች ናችሁ፣ ሁላችሁም ማለት ነው። እስኪ የምታረጉትን አርጉ ወይም አርጉኝ እስኪ። እንዴ አልሰማሹም ወይ ምናምን በኮምፒውተር ተሰርቆ ተወሰደ ዩቱብ። ኧረ እባክህ የምርህን ነው? ለምን መጣህ? ለምን ትዋሻለህ? ሀቁን ተናገር፣ ሀቁን ወይም ዩቱብ መልስ መልስ። አንተ ጋ ነው ዩቱብ ያለው። 100% እፈርማለሁ በዚህ ማለት ነው። ዩቱቡ አንተ ጋ ነው ያለው። ስለዚህ መልስ እና ባይኖር እንደዚህ ብዬ አላወራም። ደረቴ ነፍቼ ማለት ነው። ስላለ ነው። ገባህ አይደለ? ስላለ መልስ። በቃ ይሄ እኮ simple ነው። ይሄ በፍቅር እውነት እንዳለችው ብዙ የተባለችበት ነው። አንተም አጥፍታል ድብና አድርገህ፣ እሷም አጥፍታለች ድብና አድርገህ። ነገር ግን አንተ እንደዚህ ነህ፣ አንቺ እንደዚህ ነሽ ልልህ ሳይሆን አትዋሹ፣ በስራ ሰዓት ኑ አሁንም ገና ገና ብዙ ነገር፣ ሌላው ደግሞ ሌላ የምትቀባጥሯል። እንደው መቼ ነው እንዴ? ይህን ነገር አላወራውም፣ በማወራበት ሰዓት አወራዋለሁ። ነገር ግን አሁንም ዩቱቧ ያለው የፍቅር ፉአድ እጅ ነው። ተሰረቀ ምናምን አይሰራም። ለምን ዩቱቡ ስትጽፉት አለ፣ ስትጽፉት ባይኖር ወይም ደግሞ ሌላ ስም ቢያወጣላችሁ እሺ ተሰርቋል ብለን እንትን እንላለን። ነገር ግን ፍቅር ስትሉ ዩቱብ ራሱ recommend እያረገው ስለሆነ የዩቱብ የፍቅር ዩቱብ ያለው አንተ ጋ ነው። እሷ እጅ ቢኖር ትሰራበት ነበር። صح ولا لا እንዴ? ለምንድን ነው የምትዋሹ? ጭራሽ እኛንም ዩቱበሮች።